ወዝወዝ አዲስ፣ ወዝወዝ አዲስ።
ከድምፃዊ ሙሌ ጤና ጋር በተያያዘ ምን አዲስ ነገር አለ እየተባለ ነው። ጊልዶ ጋር ቀጥታ እንደውል።
አዎ፣ እንደውልና እስቲ ያለውን ነገር እናውራ።
በጣም ነው የሚያሳዝነው ይሄ ነገር እየባሰ መጥቷል።
አዎ እንግዲህ በጣም ተከታታይ በጣም እንግዲህ አሳዛኝ ነው ደግሞ አቅማቸው ምናልባት መልሰን እናገኘዋለን።
እንደዚህ አይነት ነገሮችን በተደጋጋሚ እየሰማን ነው።
ግን እነዚህ አይነት ነገሮች በጣም እየሰፉ መምጣታቸው ምናልባት ህዝቡም እንዲሰላች የሚያደርገው ነገር ይኖራል።
አዎ።
ኪንጎዬ አብዛኛውን ብዙ ጊዜ ስንመለከት እነዚህ ሰዎች አቅም የላቸውም፣ የሚረዳቸው አጥተው ነው ሁሌ ለዜና የሚሆኑትና ምናልባት እንደዚህ ማህበሮች ቢጠናከሩ፣ አርቲስቱ ራሱ የራሱን ነገር ቢያመቻች ምናልባት አንድ ቦታ ላይ ልንደርስ እንችላለን ባይ ነኝ።
ለማንኛውም አሁን የጊልዶ ስልክ የሰራ ይመስለኛል። ዱርሳ ዱርሳ ጊልዶ ካሳ።
ዱርሳ ዱርሳ ኪንግስተናችን ደህና ነህ?
አሾይና ነው፣ አማን ነው ሁሉ ነገር?
ሁሉ አማን ነው፣ ሁሉ ሰላም።
አለን አለን። ልወልድ ነው ብላ ያቀነቀነችውን ወጣት ሰማት። ከላገባ ነው ቀጥሎ ልወልድ ነው።
ልወልድ ነው ብሏል። ያው እንግዲህ ተከትለው ይቀራል ከኔ ማግባት ጋር የተያያዘ ያው ብዙ መውለድ አለ ማለት ገባ ብዙ ነገር አለ ካሚንግስቶን አለ ብዙ
አዎ አዎ፣ ከባባድ ፉገራዎችን እያየን ነው።
አዎ አዎ፣
ላገባ ነው ጉድ ነው ያፈላው።
ልፋታ ነው ሁሉ መጥቷል። ከዛ በኋላ
ከማን ነው የሚልም ሰምተናል።
ልፋታ ነው ከማን ነው የሚጋባው?
ላገባ ነው ሰኞ ልፋታ ነው፣ እሑድ ላገባ ነው ሰኞ ልፋታ ነው።
ከማን ነው?
የእውነት ልታገባት ያሰብካት ሴት አለች ጊልዶ?
ኧረ ካገዛችሁኝ ፍለጋ ላይ ካሳመናችሁልኝ ያው በእናንተ በኩል መቼም አሳምኑኝ።
ምናልባት ጊልዶዬ 8123 ላይ ደውል፣
አዎ
አፋላጊ ላይ።
ያፈላልገዋል።
በቃ እሱ ያው በዚህ ጊዜ ያደርጉታል።
አሁን የተገናኘ ነው በሙሌ ጉዳይ ነው። ለብቻችን እንግዲህ ቀጠሮ ይዘን ወዝወዝ እንላለን። ጊልዶዬ፣ ድምፃዊ ሙሉ ዓለም ታከለን ለማስታመም ጊዜያዊ ኮሚቴ ተቋቁሟል። አባላቶቹ እነማን ናቸው?
አባላቱ ብርሃኑ ተዘራ፣ ታደለ ሮባ፣ ካሙዙ ካሳሌ፣ ያሬድ ነጉ፣ ሚኪ ጎንደርኛ ሁሉ ብዙ ነው ያለው፣ መአት ነው በውስጡ ያሉት።
አዎ
ከነዛ እሱም ደግሞ ኮሚቴን የድርሻውን ማድረግ የሚችሉትን በራሳቸውም ቃል የገቡትን ነገሮችን በማድረግ ሰዎችም ጋር ሄደው ለማስፈጸም ያለው ነገር ብርሃኑ ተዘራ በበላይነት ብዙ ነገሮችን እየተቆጣጠረ ነው ያለው።
አዎ
የተለያዩ ሰዎች ጋር በመሄድ ነገሮችን ብዙ ነገር እያደረጉ ነው። ከሰውም አሪፍ ምላሽ አለ። በጣም ደስ ይላል። እነሱም በራሳቸው በኩል ሄደው የተጫኗቸው ሰዎች ለዚህ ነገር ምላሽ እየሰጡ ነው። እነሱም ይመሰገናሉ።
በጣም አሪፍ።
በዚህ በኮንሰርቱ በኩል ደግሞ ከፊታችን የቅዳሜ የመስቀል ለታ ኮንሰርት ቤት ተዘጋጃለ።
አዎ
ለዛም ዝግጅት እየተደረጉ ነው። በተቻለ መጠን ሁሉንም እየተዘጋጀን ነው። ሁሉም ተባብረው በዛ ቀን ተገኝተው ሙዚቃቸውን ለማድረግ
አዎ።
ዝግጅት ላይ ናቸው። በጣም ደስ የሚል ሁኔታ ነው ያለው ከሰው ጋር ህዝቡ በጣም በባንክ አካውንትም ብዙ ነገር እየተደረገ ነው። በጣም ደስ ይላል። ያው ምስጋናችን ከፍ ያለ ነው።
የሕክምና ወጪውን በተመለከተ ከሙሌ ጋር በነበረኝ አጭር ቆይታ መረዳት ችያለሁ እና GoFundMe ተከፍቷል።
አዎ
እስካሁን ምን ያህል ገንዘብ ተሰበሰበ?
እስካሁን እስከ $13,000 ገብቷል። በጣም አሪፍ ነው። እሱም በጣም ከውጭ በብዙ በምን በኩል እንርዳ የሚለው ለበዛ ነው የተከፈተላቸው። በጣም እስከ $13,000 ገብቷል። በጣም ደስ ይላል። ብዙዎቹም በዛም ፍቅራቸውን እያሳዩ ነው።
ይህ
እውነተኛውም ማለት fake፣ ሌላም fake አንዳንድ የሆነ ሰዓት ላይ fake የተከፈተ ነውና በምነው ሸዋ በኩል የተከፈተ ነው ትክክለኛው። በምነው ሸዋ በኩል link ኡ ላይ ስገባ ምነው ሸዋ የሚል ነገር በሱ በኩል ያለው ትክክለኛ account ኡ ነው። ሌላኛው fake ነው። አሁን ብዙም እዛ ላይ ላይኛው ላይ ነው በደንብ ሰው እውቀት አግኝቶ ብዙ በዛ እያገዘ ነው ያለው።
ሙሌ ኩላሊት አግኝቷል የሚባለው እውነት ነው አይደል ጊልዶዬ?
እውነት ነው። አዎ አዎ
እሺ። ንቅለ ተከላውን ለማድረግ የሚያስፈልገው ወጪ ከተሟላ የት ሄዶ ነው የሚታከመው? ካሁኑ የተረጋገጠ ነገር አለ?
ህንድ ሀገር አዎ እንትን ነው። እዚህ አሁን ኩላሊት እጥበት የሚደረግበት ቦታ connection አድርገዋል ከነዛ ሰዎች ጋር የተሻለ ቦታ ይዞ ለመሄድ የጨረሱት ጉዳይ አለ። ዋጋም ከዚህ በፊትም ብዙ ሰዎችን ስለሚልኩ ያን ነገሮችን fix አድርገው ዶክተሯ እየጨረሰ ህንድ ሀገር ነው ቦታውም የተሻለ እዛ ነው። አሪፍ በጥሩ ሁኔታ የሚሰራው እዛ ነው።
በአጠቃላይ ኮሚቴው ምን ለመስራት አስበዋል? ቀጣይ እቅዳችሁ ምን ይመስላል ጊልዶዬ?
ቀጣይ እቅዳችን አሁን እነዚህ ነገሮችን አሁን ከኮንሰርቱም ጋር በተያያዘ ሁሉን ነገር ተንቀሳቅሰን የተለያዩ ባለሀብቶችም በዚህ በኩል ለማገዝ ፈቃደኛ የሆኑ ሰዎች አሉና እነሱንም ድረስ በመሄድ የሚደረገውን ነገር ሁሉ አድርገው ያው ልጁን ህይወት መታደግ ነው ዋናው። ያው በዛ መልክ በጣም እየተሯሯጠ ሁሉም ሰው እውነት በጣም ኪንጎ በጣም ደስ የሚል የሰውን ነገር በቃ በዚህ ብዙ ያየንበት በጣም መልካምነታቸውን እያሳዩ ነው። የትኛው የማያውቁትም በስራ ብቻ አክብረው የሚሰሙት የነበሩ ሰዎች ሁሉ በባንክ account እየደወሉ በትክክል ደስ የሚል ነገር አለና እነዛን ነገሮችን ሁሉ በቃ አሰባስበን የእሱን ህይወት የሆን ነገር በቃ ማዳን ነው ዋናው። Thank you እንላለን። በዚህ አጋጣሚ ህዝቡን በጣም አመስገን እፈልጋለሁ በሙሌና በቤተሰቦቹ ስም። በጣም ደስ የሚል ሁኔታ ላይ ይህንን ነገር እንግዲህ መስመር ማስያዝ ነው የሁላችንም ድርሻ ነው። እንደዚህ አይነት ነገሮች በመጡ ቁጥር ለሰው እውነት ማለት ምንድን ነው በዚህ አጋጣሚ ማስተላለፍ ፈልገው ሙሌን እኔ አውቀዋለሁ። ብዙ እኛ ማናውቃቸውም በእኛ ግራ ቀኝም እንደዚህ አይነት ነገሮች ያጋጥሙናል እና የትኛውም ሰው የቻለውን ነገር ቢያደርግ አድርጎ ቢያልፍ ለአንድ ሰው መዳንም ህይወት መትረፍም ምክንያት መሆን ትልቅ ነገር ነው ለእኔ ብዬ ማስበው።
እውነት ነው።
ይህንን ነገር በቃ ነገ በእኔ በሚለውም ሳይሆን ይሄ ደስ በሚለው ሁኔታ በቅንነት በቃ ፍቅር ማሳየት መቻል ትልቅ ነገር ነው። ላደረጉትም ነገር በጸሎትም ያገዙናሉ። በጣም ከልብ ማመስገን እፈልጋለሁ። እግዚአብሔር ያክብርልን ሁሉን።
ጊልዶዬ፣ አሁን ምናልባት እንግዲህ የሰውን ስሜት በሚመለከትበት ሰዓት ላይ ሰው እንዲህ ሲተባበረው አጠገቡ ስለሆንክ ምን አይነት ስሜት እየተሰማው ነው ተሞ?
እኔ እውነት ማለት አንድ ለሱም በቃ ያለውን ነገር ነው ያየሁት። እሱም የሚያገኝ አሁን እሱ ፊት ቤተሰቦቹ ይሄንን ምላሽ በሚሰሙ ሰዓት ሰዎች ቃል የገቡልኝ ሰዎች እያደረጉ ያሉትን ነገሮችን በግልጽ ሳሳያቸውም ስነግራቸው የቤተሰቦቹ ማልቀስም ቆሞ በቃ ማለት ደስተኛ ናቸው። አሁን በዚህ ሰዓት ላይ በቃ በደስታ የእነሱ ፊት ራሱ ስታይ በጣም ትልቅ ደስታ ነው የሚሰማው። ተስፋ ሰጥተዋል እና ያንን ነገር ራሱ በማየት በገባ ጠዋት እዛው አጠገባቸው ይህን ሁሉ ነገር የሚነገረኝ መልእክቶችን የተባልኩትንም የተስፋ ነገሮች የተሰጡኝ ነገሮች ሁሉ ነገር ስነግራቸው በቃ ማለት አሁን ሙሌ እኔ የተጎዳም በቃ ማለት አይደለም በሚለው አይደለም ይዘው ገባ በቃ ነፃ ሆኖ በቃ ህዝቡ ላይ ተስፋ አድርጎ ከልቡ ጥሎ በቃ።
ያው በጣም ነው የሚያሳዝነው። ለማንኛውም ጊልዷችን እንግዲህ ጓደኛችንን እግዚአብሔር ጨርሶ ይማረው።
አዎ ትንሽ ስሜት ውስጥ ሆነ።
ስሜቱን መቆጣጠር አቅቶታል።
አዎ አቃተው።
አዎ ጊልዶ፣ በዛ ላይ ደግሞ የቅርብ ጓደኛውም ነው ለጊልዶ
አዎ በጣም በጣም እኔ ማለት ጊልዶን በምናውቀው ደረጃ አይደለም ያገኘ ነው። በጣም በቃ ራሱን ሁላ መጣል በጣም ነው ያሳዘነኝ ማለት አዎ በጣም።
ደረጃ ደርሷል።
እና እንግዲህ እግዚአብሔር ጓደኛችን ነው፣ ጨርሶ ይማርልን።
አዎ ጨርሶ
አዎ
ግን ህዝቡ የሚያሳየው ፍቅር በጣም በእውነት ይገርማል።
ይማረው ነው የምንለው።
ልጁ ምን አይነት ልብ ቢኖረው ነው የምትለው?
በጣም በጣም
የእውነቴን ነው የምልህ።
አንዳንዴ ነገሮች ለምክንያት ነው የሆኑት ትላለህ እኮ። ማለት ክፉ ነገር ሰው ላይ እንዲደርስ አትመኝም፣ ግን በዚህ መጠን የህዝቡን ፍቅር ሲያይ ደግሞ እንግዲህ ምን አይነት ስራ ይዤ ልቅረብ የሚለው ነገር ራሱ ያስጨንቀዋል። በነገራችን ላይ ኪንግ፣ አድማጮቻችን እየደወሉ የተሳሳተ account እየተሰራጨ ነው በተለያዩ
አዎ አዎ
ያው ጊልዶ ሀሳቡን አንስቶታል።
ድረገጾች ላይ እና አዎ።
አዎ
ትክክለኛው ምነው ሸዋ የከፈተው ብቻ ነው ብሏል። ስለዚህ ሰው አይሸወድም ብዬ አስባለሁ።
አዎ እንዲሁም የአካውንትም ኪንጎዬ የባንክ አካውንትም የእሱን ፎቶ
ምነው ሸዋ የከፈተው አዎ አዎ
አዎ አዎ
እያደረጉ ከስር የተለያዩ ቁጥሮችን እያስገቡ ነው። ምናልባት አንዳንዴ እንደዚህ አይምሯዊ ያሉን አዎ
ሰዋዊ አይደለም።
በጣም
ማለት የሚጨንቅ ነገር ነውና ሰው ለመርዳት ሲል ሌላኛው ደግሞ ባያጠፋ ጥሩ ነው። ምክንያቱም ሰው ሊሰጥ ብሎ የተሳሳተ ቢሆንስ ብሎ ይመልሰዋል።
አዎ።
እና የምታደርጉ ሰዎች ተጠንቀቁ ባካችሁ።
የተሻለ ሁኔታ ላይ ነው ያለው። እግዚአብሔር ጨርሶ ይማረው።
አዎ።
አሁንም በተከታታይ ያሉትን አዳዲስ ነገሮች እየተከታተልን እነግራችኋለን። መልእክቶችን አድምጠን እንመለሳለን። ወዝወዝ አዲስ ነው። ምንም ማድረግ አይቻልም።
ወዝወዝ አዲስ፣ ወዝወዝ አዲስ።